ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ትንሽ ያው ድምፄ ይዞኛል ማለት ነው፣ ጉንፋን ይዞኛል። ጉንፋን ትንሽ ያጠቃናል ኢትዮጵያ ስንመጣ ማለት ነው። መቀበያችን ጉንፋን ነው ማለት ነው። እና እንዴት አላችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ውድ የተከበራችሁ የ YouTube channel ቤተሰቦቼ ያው ሀሳቤን አጋራችኋለሁ፣ ሀሳባችሁን ታጋሩኛላችሁ ማለት ነው። አሁን ማሜ የለም ብቻዬን ነው እየሰራ ያለሁት ማለት ነው። ማሜን ተደብቄዋለሁኝ፣ ትንሽ ወደ ውጭ ወጣ ብሎ ነው። እና ለማንኛውም ነገር የኔ እንግዲህ የኔ ሀሳብ ብዙዎቻችሁን ተረድታችሁኛል ማለት ነው። የደረሰባችሁም አላችሁ ማለት ነው። ትናንትና በሰራሁት ቪዲዮ ብዙዎቻችሁ ገንዘባችሁ እንደተነጠቃችሁ ነው የነገራችሁኝ ማለት ነው በ comment ኣችሁ ምክንያት። እኔ በጣም የሚያሳዝን ጊዜ ነው የደረስነው ልንገራችሁ፣ በጣም ማለት ነው። ወንድምም እህትም በቃ እንዲሁ እናትና አባት ቢያጠፉትም መቼም እነሱ ፈጣሪ እስከሆኑ ድረስ ቢያጠፉትም ቢክዱ ምንም ቢሉ ምንም ማድረግ ስለማይቻል ያው እናትና አባት ነው እንዲያው ምንም አለምንም እንጂ ሌላው ገንዘብ እንደሚያጠፋና እንደሚክድ እንግዲህ ሁላችሁም ተረዳችሁት ማለት ነው። እና ለማንኛውም ነገር ማለት ነው ገንዘብ ትንሽ ከውጭ መጡ ሲባል ገንዘባችንን ለማጥፋት ለመብላት የሚጠጉ ደግሞ ብዙ ወንዶች አሉ ማለት ነው። ትዳራቸውን አፍርሰው ልጆቻቸውን አፍስሰው እሷ ገንዘብ አላትና እንብላ። እኔ ወንዱ ማለት ነው እኔ ቢያንስ ከ100 10% ወይ 20% ቢሆን እንግዲህ ትዳሩን ፈላጊ ልጅ አሳድጋለሁ ባይ ከስንት አንድ ነው እንጂ ልጅ አሳድጋለሁ፣ ትዳሬ ለነገ ህይወቴ ትሆነኛለች፣ ሚስቴ ትሆነኛለች፣ እቺ ልጅ እኮ ጠንካራ ናት፣ እቺ ልጅ እኮ ብርቱ ናት፣ እቺ ልጅ እኮ መጥፎ ናት ብሎ የሚጠጋ ወንድ የለም። አሁን መሰላችሁ ገንዘብ ከአረብ ሀገር ሰርታ መታለች፣ ልብላት ነው ልብላት ነው በቃ በቃ ምን ይዛለች ልብላት። ይበላል ይጠጣል፣ አፈር ደች ይብላ ይብላ፣ ይበላል ይጠጣል፣ ችግር የለም። አላህ እንግዲህ የሰጠንን ነዒማ አብሮ ይብላ፣ ችግር የለውም። ግን ያንን ገንዘባችሁ ወደ ማለቂያው ላይ ሲደርስ ምን ያደርጋችኋል? ይዘርፋችኋል። እንዴ እኔ እንደራሴ ማለት ነው ልንገራችሁ፣ እኔ በደረሰባቸው ሰዎች እንዲሁ በቃ እኔ እነግራችኋለሁ ግልጹ ማለት ነው። ከትንሽ ጊዜ በኋላ እነግራችኋለሁ። እና ያላችሁን ገንዘብ ይበላ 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 እና መጨረሻ ላይ ደግሞ የተወሰነ ብር ስትቀራችሁ ያችን ዘርፎ ለመሄድ ነው የሚጠብቃችሁ ማለት ነው። የዛሬ ባል ብትወልዱለት ባትወልዱለት በቃ እኔ እንጃ እንደው በአሁን ሰዓት ወላሂ በቃ ወልዴን ለፍሬ እንብቃ፣ ልጆቻችንን እናሳድግ ማለት ለኛ ትልቅ ነገር ነውና ለዛ ነው ወንድን የምናቀርበው እንጂ ወላሂ እኔ እንደው ራሳቸውን ጠብቀው ቤታቸውን ይዘው ብዙዎቻቸው አይ ለገንዘቤ ብሎ ነው እንጂ ምን አባቱ ብለው የተቀመጡ ብዙ ልጆች አሉ። ግን እነሱ ሲበሳጩ ምን ሲሉ መልሰው ወደ አረብ ሀገር ሲያስቡ ሳይ አይ መውለድም እኮ በሀገራችን ትዳር መያዝ ጥሩ ነው። ለምን እነዚህ ልጆች እኮ ትዳር ቢኖራቸው ባል ቢኖራቸው ልጅ ቢኖራቸው እኮ ወደ አረብ ሀገር አይመኙ ነበር። ቤት አለ ልጅ እኮ ደስ አይልም እላለሁኝ በራሴ ማለት ነው። እና እኔ አሁን ራሴ ወላሂ ወድጄና ፈቅጄ እንዲያፈቅደው ብዬ ራሴ ብዙ ነገር ቀላፍቶ ነው ብዙ ነገር ብሎ ነው አሁን ይሄንን የልጆችን አባት የመለስኩት ማለት ነው። እንትን የተመላለስ ነው በቃ እኔ ልጆቹ እነዛ ህፃን ልጆች ግን እዛን ሲያለቅሱ አይ ለምን እኛም የበላ ነው እነሱም በልተው ይደጉ ቤትህ እኔም በቤቴ ብዬ ፈቅጄ ልጆቹ እንዲያሳድግ አደረኩኝ እንጂ መጀመሪያ እሱ ግን ሀሳቡ እሷን ሊፈታ ልጆቹን አንድ ሊይዝ ሁለት ናቸው፣ አንዱን ደግሞ እናቱ ጋር ሊሰጥ ነበር። እና እናንተ እንደምታስቡት እነሱ ደግሞ አያስቡላችሁም። በቃ ገንዘብ ዝም ብሎ ከአፈር ስር ቆፍረን የመጣን ወይም ከተምር ዛፍ ስር ለቅመን የመጣን ነው መሰለኝ የመሰላቸው ወንዶቹ ማለት ነው። እና ምናልባት አሁን አዲስ ትዳር ላይ የሆናችሁ እህቶቼ በአረብ ሀገር ሄዳችሁ የምትሰሩ፣ በእርግጥ እኔ ብዙ ዛቻና ብዙ ነገር እየደረሰብኝ ነው። ቢደርስም እኔ ችግር የለብኝም። አልሐምዱሊላህ ረብል ዓለሚን አላህን ተጎኔ ይዤ ምንም አልሆንም። እና ገንዘባችሁን እኔ ከባላችሁ ከፋቱ ተፋቱ፣ ተበላችሁ ተለያዩ አይደለም። ገንዘባችሁን እወቁበት። ብር ስትልኩ እናትና አባት፣ እህት፣ ወንድም መስማት አለበት፣ ዘመድ መስማት አለበት። ለምን ያ መረጃ ነው፣ መረጃችሁ ነው። አሁን ያ ገንዘብ ስትልኩ ያ ቤተሰብ አወቀ ማለት ለእናንተ ነገ ጧት ቢከዳችሁ እንኳን እሱ በህግ ታገኙታላችሁ። ያ ቤት የራሳችሁ ነው። ብዙዎቻችሁ ግን እናትና አባታችሁን ሳታሰሙ፣ ቤተሰብ ሳታሰሙ፣ አሁን አንድ እህቴ ያለች በ comment ላይ ነግራኛለች። ላከችለት፣ ከዳት። ተመልከቱ፣ ባለቤቷ ነው። ምናልባት ኒካ ተሳስረው ህዲያ ሊሆን ይችላል። ያንን ልጅ ግን ምንድነው በጥቁር ገበያ ነው የላከችልኝ በምን ትይዘኛለች ብሎ ነው ይህን ብር እንግዲህ አከዳዱ ማለት ነው። በጥቁር ገበያም ቢሆን በገባበት account በስሙ ይያዛል። ለምን በልቶት አይቀርም። የዚች ልጅ እኮ ደሟ እኮ ነው። ላቧን ጠብ አድርጋ ነው የሰራችው። ለምን አንድ ብር ብቱ እኔ ንገራችሁ፣ አሁን በቅርብ ወላሂ የተወሰነች ብር እያስወሰድኩ ነው፣ አስወስጃለሁኝ። ግን እንደ እግር እሳት ይቆጨኛል። እንደ እግር እሳት ማለት ነው። ለምን እኛ ለፍተን ደክመን ስንት ሆነን አረብ ሀገር ያገኘን ይህን ብር ፈቅደንና ወደን ቁጭ ብለው ስናበላቸው እንደፈቀደው ይብሉ ነኢማ ነው። ግን ከዚህ አልፈው ተርፈው ደግሞ ወደ ዘረፋነት ሲቀየሩ ሲዘርፏችሁ ገንዘባችሁን በጣም ነው የሚያናድደው፣ ያበሳጫል። በተለይ በተለይ ወልዳችሁ ደግሞ ልጅ እያሳደጋችሁ አረ በጣም ከባድ ነው ወላሂ። እንደገና ደግሞ ሳትወልዱ በኒካ ሄዳችሁ እዛ አምናችሁት እናንተ እሱ ብር እየላካችሁለት ያንን ብር ሲያጠፋባችሁ በጣም ነው የሚያናድደው፣ በጣም ያናድዳል ማለት ነው። እና እናንተ ሁልጊዜም አትሸወዱ። ለምን እንኳን 200,000 ብር አይደለም፣ አሁን አንድ እህቴ 200,000 ብር ነው ያልሽኝ፣ 200,000 ብር አይደለም፣ ለምን እንደው ለምን በ10 ቤት አትሆንም? አረ እንደው 1,000 ብር 2,000 ብር ትቆጫለች። እኔ እንደ ራሴ ፈቅጄና ወድጄ ላልሰጠሁት ሰው በግድ ለወሰደብኝ እንደው አንድ ብር ብትሆን ትቆጨኛለች። ለምን እኛ ስንት ደክመንባታል፣ እግራችን እስከሚያብጥ ድረስ እጃችን እስከሚቆሳስል በክሎሬክስ እና በሳሙና እጃችን ስንት ሆኗል፣ ስንት ሆነናል። እንቅልፋተን በተለይ ረመዳን ስንሰራ እንግዲህ ያየ ነው የሚያውቀው። ረመዳን ስንሰራ ስንት ሆነናል፣ ስንት ተቃጥለን ነው 24 ሰዓት ያንን አሳምቡሳ ጠብሰን ያንን ፓስቲውን ስንት ነገር ተንገብግበን ይሄ ብር የተገኘው። እንደዚህ ሆነን ሰርተን ግን ብራችንን አልባሌ ዝም ብሎ ሲወርቅ ግን አይጸጽትም? እኔ ልንገራችሁ፣ አንድ ቤተሰብ ማለት ነው፣ ያው ችግር የለም። እኔ አልሐምዱሊላህ ረብል ዓለሚን እንደው አላህ እሱ እጭ ታለኝ አጣለሁ አገኝ ታለኝ አገኛለሁኝ እንጂ የሰው ሀቅ አያስበላኝ ነው የምለው። እንደው የሰው ሀቅ እንዳታስነካኝ ነው የምለው አላህን ማለት ነው። ብዙዎቹ እህቶቼ ያምኑኛል። አልሐምዱሊላህ እስከ 400 ሺህ ብር 500 ሺህ ብር እንግዲህ ተመልከቱ። እኔ አንድ የነሱ ቢጤ ስደተኛ ነኝ። እኔን አምነው ግን አላህ ይመናቸው እነሱንም እና ይህን ያክል ሺህ ብር ልከው እቃቸውን ገዝቼ በስርዓት ለቤተሰቦቻቸው ሳስረክብላቸው እኔ ራሱ ወላሂ በቃ ልክ ቤቴ እንዲያስገባሁት ነው የሚሰማኝ። በቃ ለምን እምነታቸው ራሱ ደስ ይለኛል፣ መተማመኑ ራሱ በጣም ደስ ይለኛል። እና አንዳንዶች ደግሞ አያምኑም፣ ልንገራችሁ፣ በተለይ በተለይ ማለት ነው የሆነ አወኩሽና ኩሽ አለ አይደለም? አሁን በዚህ በእኛ አካባቢ ያሉት በተለይ ማለት ነው የሆነ ብር የምንበላቸው የምናጠፋባቸው የሆነ ነገር ይመስላችኋል እና የሆነ ገቢ የምናገኝ ይመስላችኋል። እና ራቅ ያሉት ደግሞ የሰው ማንነት የሚያውቁ የሰው ምንነት የሚያውቁ እነሱ ደግሞ ብራቸውን እየላኩ እቃቸውን የሚያስገዛሉ፣ ብራቸውን የሚያስቀምጣሉ። አንዳንዶች ደግሞ እምነት የለም ማለት ነው። ግን ላልሆነ ሰው ብራቸውን ይልኩና ያ ሰው ምን ያደርጋቸዋል? እኔ ምን እደብቃቸዋለሁ? አሁን የሆነች አንድ እማውቃት ልጅ ነበረች እና እንደዚህ ለሆነ ሰው ትልካለች፣ አላምና ትላለች። ያንን ሰው የተወሰነ ብር ተላከች በኋላ ትተዋለች። በማን ትልካለች? በሆነ ሰው በሌላ ሰው ትልካለች። እኔ ብዙ ጊዜ ተናገርኩት ተደጋጋሚ ማለት ነው። ያ ብር ምን ሆኖ ቀረ? ተበልቶ ቀረ፣ ተበላ።
ለምን የሚሆን ነገር ያስታውቃል። አሁን ላይ እህትና ወንድም ባልተማመነበት ሰዓት ዘመድ ይታመናል ወይስ የምታውቁት ሰው ይታመናል? ከስንት አንድ ነው። ከስንት አንድ ማለት ነው። አንድን ሰው በትንሽ ነገር ገምታችሁ ነው ያንን ሰው ማወቅና መረዳት ያለባችሁ። እኔ ዝም ብዬ ገንዘቤን አልረጭም። ሰውን አይቼና ገምቼ ነው። እኔ ነግሬያችኋለሁኝ። ምንም ሰው አላምንም ነበር። አረብ ሀገር ያን ያክል ዓመት ስኖር እማምነው ግን እንደ ወንድሜም እንደ እህትም እንደ ሁሉም ነገር እማምነው አንድ ሰው ነበር። እሱም ብቻ ነበር። ባለትዳር ነው፣ የልጅ አባት ነው። ልጁንም እኔ ነኝ ይዤለት የመጣሁት። በጣም ደስ የሚለኝ እኔ በጣም የምወደው መቼም ቢሆን ከልብ የማይጠፋ ጥሩ ሰው ማለት ነው። እና ገንዘባችሁን ስትልኩ ደግሞ የሚያልቅ አይመስላችሁም አንዳንዶቻችሁ ማለት ነው። እዛ ሄዳችሁ ገንዘብ የሚቸግራችሁ ሀገር ገብታችሁ አይመስላችሁም። ለማንም ኧረ እከሌ ወንዶች እኮ ብልጥ ናቸው ልንገራችሁ። ወንድ ማለት ነው ብልጥ ነው። የወንድ ልብ አገኘኋት ማለት ዘበት ነው፣ ዘበት ልንገራችሁ። እኛ ሴቶች ግን አይ ሴትና ጡት እኮ የሴት ልብ እንደ ጡቷ ነው ይል ነበር አባቴ ላይ ረህመውና ማለት ነው። እኛ ሴቶች ልባችን እንደ ጡታችን ነው፣ እንጥልጥል ነው በቃ ምንም ማንም ያገኘዋል ማለት ነው። እንጥልጥል እንግዲህ ማንም የሚያገኘው ልባችን እና የኔ ፍቅር እምወድሽ እመሳሳልሽ የኔ ቆንጆ ይላችኋል። እኔ በቃ አንቺ ማግባት ፈልጌያለሁ ወድጄሻለሁኝ ሲላችሁ ለሱ ብራችሁን ደግሞ እሱ ያንን ብር ሲያገኝ ደግሞ ይተዋችኋል። ለምን ሁለተኛ ስትበሉ ሲበላችሁ እንዲያትነቁበት ማለት ነው። ትውት ሲያደርጋችሁ ደግሞ ሌላው ይመጣና የኔ ቆንጆ የኔ ፍቅር ሲላችሁ ደግሞ ለሱ ብር ታስገባላችሁ። እኔ ትንሽ የምትለፉበት ብር አይቆጫችሁም እንዴ? ኧረ ተው ወላሂ፣ ኧረ ተው። ነገ ጧት እኮ ስትመጡ አገር ላይ ወላሂ የብር ሽታዋ ብር ሽታዋ እየራቃችሁ ሲሄድ እንዴ ምን ነው ለከሌ ያንን ያክል ብር ባልሰጠሁት ኖሮ፣ ለምን ለከሌ ያን ያክል ብር ለምን ሰጠሁት? ዛሬ እንዴት አድርጌ ያንን ብር ማስመጣው ማለት ደረጃ ትደርሳላችሁ። ማለትም አሁን ምሳሌ የኔ እጣ ፈንታ ደርሷችሁ ይደረሳችሁ ኢንሻአላህ ሀገራችሁ ገብታችሁ ደግሞ ብዙዎቻችሁ ምኞት አለኝ ሀገራችሁ ገብታችሁ ልጅ ወልዳችሁ ትዳር ይዛችሁ ለመኖር ማለት ነው። አሁን ትዳር ይዛችሁ ስትኖሩ ሀገር ገብታችሁ ቁጭ ትላላችሁ። ምሳሌ እንደኔ ማለት ነው። እኔ አሁን ከመጣሁ የ2 ዓመቴ አመት ተንቀሳቅሻለሁኝ። አመት ግን ቁጭ ብያለሁኝ። ቁጭ ባልኩበት ሰዓት እኔ ነኝ የማውቀው ያጠፋሁትን ጥፋት ማለት ነው። ምን ያክል ብር ቁጭ ብላችሁ ስትበሉ ወይም ታካውንታችሁ እያወጣችሁ ስትጠቀሙ ምን ያክል ወጪ እንደምታወጡ እኔ እናንተ ታውቁታላችሁ፣ ቁጭ ስትሉ ማለት ነው። የዛን ሰዓት ብራችሁ ያለቀ አካውንታችሁ ባዶ ሲሆን ሁሉ ነገር ይገባችኋል። አሁን ምሳሌ እንደኔ ምናልባት ሀገር ላይ መጥተው ሰንብተው ወደ አረብ ሀገር ደግሞ ሄደው የሚሰሩ ሁሉ ነገር ይገባቸዋል። አሁን እነሱ ነቅተዋል፣ ባነዋል። በቃ እነሱ አሁን በጣም ትምህርት ወስደው ነው የሄዱት። ግን አዳዲስ የሄዳችሁ ወይንም ሄዳችሁ ብዙ አመት ሰርታችሁ ደግሞ ያልመጣችሁ እናንተ ግን ብዙ ነገር ይቀራችኋል። ብዙ ነገር ማለት ነው። እና ገንዘባችሁን ዝም ብላችሁ የምትረጩት ለምንድን ነው? ለምን ትረጫላችሁ እንዴ? በጣም ከባድ እኮ ነው ወላሂ። ዝም ብላችሁ ለማንም መርጨት፣ ለማንም ደግሞ ስትፈልጉ ኮተታ ኮተት ምናምን እንደ እኔ ማለት ነው። ምሳሌ አሁን በፊት 200 ምናምን ኪሎ ላኩ። ከዛ በኋላ ደግሞ ወደ 400 ምናምን ኪሎ ላኩ። ከዛ ስመጣ 300 ምናምን ኪሎ ላኩ። ልንገራችሁ፣ ከዛ ሁሉ ስመጣ የያዝኳት ናት ያገኘኋት። ስመጣ የያዝኳት ነው እንግዲህ ያገኘኋት። ከዛ በፊት ሁለት ጊዜ የተላከ ዕቃ ልብስ አላገኘሁም። ምን ይጎሻሻል? ይሄ ግልጽ ነው፣ ግልጽ ነው። እና አሁን አንዳንዶች ቤተሰብ በጣም ጠንቃቃ ናቸው። እቃቸውንም ልብሳችሁንም በስርዓት የሚያስቀምጡ አሉ። አንዳንድ ደግሞ ቤተሰብ ጠንቃቃ ቢሆንም እህት ወንድም ሊያሸንፍ ይችላል። እንዴ እሷ አረብ ሀገር እየሰራች አይደለም እንዴ? ይህንን ሻንጣ ክፈችና አንጪ፣ ይህንን እንደዛ አድርጊና አንጪ እያለ በግዳጅ ቤተሰቦቻችሁን እያስገደዱ ልብሳችሁንም እቃችሁንም ላታገኙ ትችላላችሁ። እና አመትም 2 አመትም 3 አመትም ልትቆዩም ደግሞ ትችላላችሁ። በዛ ሰዓት እናንተ ወደ ሀገር ስትመጡ ሌባስ ቢወስደው ቢዘርፈውስ? እናንተስ አረብ ሀገር ስንት ሆናችሁ የሰራችሁትን ሀብት ዝም ብሎ ለዘራፊ ሲሆን በጣም ያናድዳችሁም። መምጫችሁ ሲደርስ የተወሰነ ጊዜ ሲቀራችሁ እቃችሁን እየገዛችሁ በየቤተሰቦቻችሁ አድርሱ። ተዝም ታገር ማስገዛት ትችላላችሁ፣ ተዛም ደግሞ መላክ ትችላላችሁ። ቀረጹና ያው መንገዱ ሁሉ ነገር ችግር ነው ግን አሁን ላይ ማለት ነው። እና ለማንኛውም ነገር መረጃም ካላችሁ ብዙ እህቶቼ እንግዲህ ብር ተበልታችሁ ታክዳችሁ ማለት ነው፣ ቤትም ሰርተው በስማቸው ክዳዋችሁ ከሆነ ያንን ቤት ሳይሆን የምታገኙት ብራችሁን ነው። ጥሬ ብራችሁን ምናልባት ልታገኙ ትችላላችሁ። እንደ ራሴ ማለት ነውና እንዲሁ ያው አንዳንድም ስለምሰማ እኔ መረጃው receipt ኡ ካላችሁ በዛ በ receipt መሰረት የተላከውን ብር ልታገኙ ትችላላችሁ። ያው ለሁለት ነው። እሱ ግን ቤት ሰርቶለት ከሆነ ቦታ ገዝቶበት ከሆነ እሱ ያችን ብር ሲሰጥ ያ ቦታ ወይም ቤት እጥፍ በእጥፍ በእጥፍ ነው የሚሸጠው። ዛሬ ትናንት ገዝታችሁ ከሆነ ነገ ለመሸጥ የተወሰነ ጭማሪ አለው። እና ብራችሁን ዝም ብላችሁ አትበሉ፣ ሰው አትመኑ፣ እምነት የለም። ባላችሁን ደግሞ ተወደዳችሁትና ታፈቀራችሁት ቤተሰቦቻችሁን ባንድ እየቀላቀላችሁ ግዙ፣ ስሩ። እኔ እኮ አትስሩ አይደለም፣ አረብ ሀገር ሄዳችሁ ቤት አትስሩ፣ ቦታ አትግዙ አይደለም። ባለቤታችሁ ጋር ማለት ነው። ቤተሰብ ይወቀው፣ ቤተሰብ ይወቀው። ይሄ እኮ እኔ ልብ አለማለታችን ነው እንጂ ብዙ ልጆች በሚዲያ ላይ የሚያለቅሱ አሉ ተበልተው ብዙ ማለት ነው። አሁን አንዱ እስላም ነኝ ብሎ ክርስቲያን ነው፣ መስጂድ እየገባ ቁርአን እየጨበጠ ቁርአን አባቱ በግዳጅ በግዳጅ ማለት ነው መስጂድ ወስዶ፣ ክርስቲያን ነው እንግዲህ፣ መስጂድ ይዞ ሂዶ አባቱን ስገድ እያለ ፎቶ እያነሳ ለፎቶ ብሎ እንግዲህ ማለት ነው መስጂድ ይዞ ሂዶ ፎቶ አንስቶ አባቱን እሱ ቁርአንን እንደዚህ ጨብጦ ለሚስቱ ልኮላታል። እስላም መስሎ እሱ ክርስቲያን ነው። ቤት ሰርቶ ሰርቻለሁ ብሎ ደግሞ የሌላ ቤት ፎቶ ላከላት። ዝንጥንጥ ያለ ቤት ማለት ነው። ይሄ ነው ቤታችን የኔ ቆንጆ የኔ የምወድሽ እያለ ማለት ነው። ልትመጣ ስትል ግን block ነው ያደርጋት። ለምን ቤተሰቦቹ አላወቁም? በምን ትይዘዋለህ? በምንም አትይዘውም። እና ለምንድን ነው እንደዚህ የምትደረጉት? ለምንድን ነው? አንድ ወንድ እኮ እስከ 8 9 ሴት ድረስ እኮ ይጀናጀናል። እስከ 9 ሴት ማለት ነው። እኔ አንዱ በግልጽ ነግሮኛል። 8 ሴት ይጀናጀናል። ከስምንቱም ስምንቱም ሚስቴ ናችሁ ይላቸዋል። ስምንቱም ቤት ይልኩለታል። አራት ቤት ሰርቷል። እንግዲህ ሰውት ከአራት ሶስት ቤት ነው አራት ቤት ሰርቷል። እንግዲህ ሰው ህጋዊ ማለት ነው፣ ካርታና ፕላን ያለው። ከዛ እንዴት ያደርጋል? አንዲቱ ስመጣ ይቀበላታል፣ ይሸኛታል። አንዲቱ ስመጣ ይቀበላታል፣ ይሸኛታል። ከዛ በኋላ ዞር በይ ነው የሚላት፣ ግን ይቀበላታል፣ ያጃጅላት ማለት ነው። እና ለምን እንደዛ ትደረጋላችሁ? ገንዘባቸውን ቋጥሩ። ለማንኛውም ነገር እስቲ በዚች በእህታችን comment መሰረት ነው ዛሬ የመጣሁት። እንግዲህ ማሜም የለ ማለት ነው። እና ቀጣይ ቪዲዮ ኢንሻአላህ እንሰራላችኋለን። ሰላማችሁ ብዝት ትርፍ ይበልልን። እኔ አሁንም ደግሞ ሀሳብ ካላችሁ እንቀያየራለን፣ እንለዋወጣለን። ያለኝን አካፍላችኋለሁኝ። በ comment አሳውቁኝ ማለት ነው። ደግሞ ኑሮ ተወዷል፣ ዶላር ሲጨምር እንዴት ሆናችሁ ምናምን ገበያ እንዴት ነው ብላችሁኛል። ኢንሻአላህ እስኪ ቅዳሜ ነው ገበያችን በአካባቢያችን። ገበያ ከሄድኩኝ ገበያውን ሁኔታ እንዴት እንደሆነ እነግራችኋለሁ። ቪዲዮ ሰራርጌ ያው ቪዲዮ እንኳን ለመስራት በጣም ከባድ ነው። እንኳን ገበያ ላይ ስልክ እንደዚህ ቪዲዮ ለመስራት አይደለም እቤት ውስጥ ከባድ ሆኗል ማለት ነው። ስልክ ይመነጠቃል። እና ለማንኛውም ነገር እስኪ ያለውን ሁኔታ እነግራችኋለሁ፣ የገበያውን ሁኔታ ማለት ነው። ሰላማችሁ ይብዛ። ሰላም አለይኩም።